በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የህዝብ የጋራ መድረክ በአዲስ አበባ ተካሂዷል። በመድረኩ በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን የማካለሉ ስራ የህዝቦችን ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግ ስምምነት ላይ መደረሱን ነው የተጠቆመው። አስተያየታቸውን ለኢትዮጵያ ዜና አገልግሎት የሰጡ የአዲስ አበባ ከተማ አስተዳደርና የኦሮሚያ ክልል ከፍተኛ አመራሮች የአስተዳደር ወሰን የማካለል ስራው የህዝቦችን አንድነትና አብሮ ማደግ የሚያጠናክር መሆኑን ገልጸዋል። ከዚህ ቀደም በአዲስ አበባ ከተማና ፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ባለመኖሩ ምክንያት በህብረተሰቡ ዘንድ ከፍተኛ ቅሬታ ሲያስነሳ መቆየቱንም አንስተዋል። ይህም ለዘላቂ ሰላምና ልማት እንቅፋት ሆኖ ቆይቷል ብለዋል። የአስተዳደር ወሰን የማካለል ስራ ችግሩን በዘላቂነት የሚፈታ ከመሆኑም በላይ የህዝቦችን ሰላም፣ አንድነትና ትስስር የሚያጠናክር መሆኑንም ገልጸዋል። በኦሮሚያ ክልል በምክትል ፕሬዚደንት ማዕረግ የመንግስት የልማት ተቋማት አስተባባሪ ዶክተር ግርማ አመንቴ የወሰን ማካለል ስራው መከናወኑ በሁለቱም ወገን የልማት ስራዎች በተቀላጠፈ መልኩ እንዲከናወን የሚያግዝ ነው ብለዋል።
ይሄ እንግዲህ ህዝቦቹ ትናንትም አብሮ ሲኖሩ ነበር፣ ዛሬም እየኖሩ ነው፣ ነገም አብሮ ይኖራሉ። ምንድን ነው ፋይዳው ብንል በዚህ በወሰን ምክንያት ግልጽነት ባለመፈጠሩ የተነሳ ለሰላምና ለግጭት ምክንያት የሆኑ ነገሮች አሁን መፍትሄ ያገኛሉ ማለት ነው። ወሰኑ በግልጽ ባለመታወቁ ምክንያት ህዝቡ ሲያነሳቸው የነበረው የልማት የመሰረተ ልማት ጥያቄዎችን አሁን ማስተናገድ ይቻላል ማለት ነው። የትኛው በማን በባለቤትነት ኃላፊነት ወስዶ እንደሚሰራ ይታወቃል። በቅንጅት መሰራት የሚገባቸው ነገሮች ደግሞ እንዴት በቅንጅት መስራት እንዳለብን በግልጽ ያስቀምጣል እና ይሄ አስተዳደራዊ ወሰን መቀመጡ እስካሁን ለነበሩ የመልካም አስተዳደር፣ የሰላም፣ የህዝብ ጥያቄዎች ሁሉ ትልቅ መፍትሄ ይሆናል ብለን እናስባለን።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነ በበኩላቸው አስተዳደራዊ ወሰንን የማካለሉ ጉዳይ ለረዥም ጊዜ ሲንከባለል የመጣ የህዝብ ጥያቄ መሆኑን ገልጸዋል። ጉዳዩ በህግ አግባብ እልባት ማግኘቱም ዘላቂ ሰላምና መረጋጋትን ለማስፈን ብሎም ልማትን ለማፋጠን የመፍትሄ አቅጣጫ ሆኖ መቀመጡን አንስተዋል።
አዲስ አበባ ከተማ አስተዳደርና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የሚገኙ ከተሞች መካከል የአስተዳደር ወሰን በተገቢው ያልተካለለ በመሆኑ፣ በተለይም ደግሞ ባለፉት ጊዜያት የነበረው በዚህ ከወሰን ጋር ተያይዞ የሕዝብን ቅሬታ ውስጥ የሚያስገቡ፣ ልማትን የሚያደናቅፉ፣ ለሰላምም እንቅፋት የነበሩ ጉዳዮች ከ30 እና ከዛ በላይ ዓመታት ፈጅተዋል። እንግዲህ በዋናነት ይሄ ችግር ዛሬ የመጣ ችግር አይደለም፣ የነበረ የቆየ ችግር ነው። ይሄንን ችግር ግን ከዚህ በኋላ በዘላቂነት መፍታት አንድም እንደ ብልጽግና እንደ መንግስትም ያደሩ የቆዩ የህዝብ ቅሬታ የነበሩ ጉዳዮችን በመፍታት ዘላቂ የህዝቦችን ሰላም፣ የህዝቦችን ትስስር፣ የህዝቦችን አንድነት የሚያረጋግጡ ስራዎች መስራት አለብን ብለን እንደ መንግስት ቀደም ብለንም የጀመርነው ስራ አለ።
በኦሮሚያ ብልጽግና ፓርቲ ጽህፈት ቤት የከተማ ፖለቲካ አደረጃጀት ኃላፊ አቶ ሳዳት ነሻ የአዲስ አበባና ፊንፊኔ ዙሪያ የኦሮሚያ ልዩ ዞን አስተዳደራዊ ወሰን የማካለሉ ስራ የሁለቱንም ወገን ተጠቃሚነት የሚያረጋግጥ ነው ብለዋል። ዘላቂ ሰላም፣ የጋራ ልማትና የህዝቦችን በትብብር የመኖር እሴት የሚያጎለበት እንደሆነም ነው ጨምረው የገለጹት።
አዲስ አበባ እና ኦሮሚያ ልዩ ዞን መካከል የአስተዳደር ወሰን እንዲመሰረት ተደርጓል። እነኚህ የአስተዳደር ወሰኖች በጋራ ተጠቃሚ ለማድረግ አዲስ አበባንም ኦሮሚያንም የኦሮሚያ ልዩ ዞንንም በጋራ ለማልማት፣ አብሮነትን ለመፍጠር እንዲሁም ለውጥን በጋራ ለማስኬድ አዲስ አበባ በምታድገው ልክ የኦሮሚያ ልዩ ዞንም ወሰኑን አውቆ የሚያድግበት፣ አንዱ ለሌላው ተጠቃሚነት የሚተጋበትና አብሮ ለማደግ አብሮ ለመለወጥ ከዛም በዘለለ የጋራ ሰላምና ልማት ለማምጣት ሰፊ ስራ የሚያግዝ ነው።
የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሞላ ንጉስ የአስተዳደር ወሰን ስራው የኢፌዴሪ ህገ መንግስትን፣ የአዲስ አበባ ከተማ ቻርተርን እና የኦሮሚያ ክልል ህገ መንግስትን መሰረት አድርጎ የተከናወነ መሆኑን ገልጸዋል። የወሰን ማካለል ስራው አስተዳደራዊ ስራዎችንና የጋራ ልማትን በተሳለጠ መልኩ ለማስኬድ የሚያግዝና የሁለቱም አካባቢ ነዋሪዎች የጋራ እሴት ይበልጥ የሚያጠናክር እንደሆነም አብራርተዋል።
ሶስቱንም ጉዳዮች በሚያሟላ መንገድ ምላሽ ያገኘ ነው። የመጀመሪያው ህጋዊ ነው። ከህጋዊነት አንጻር ሲታይ የኦሮሚያን ህገ መንግስት፣ የአዲስ አበባን ቻርተርና የሀገሪቱን ህገ መንግስት ታሳቢ ያደረገ እንዲህ አይነት የወሰን ጉዳይ እንዴት ይፈታን የሚለውን ምላሽ የሰጠና እሱን የተከተለ በመሆኑ ከህግ አንጻር ችግር የሌለበት ነው።
ሁለተኛው ደግሞ የቴክኒካዊ ጉዳይ ነው። ይህንም በስራው እውቀት ያላቸው፣ ሙያ ያላቸው ሰዎች ለባለፉት 6 ዓመታት በኮሚቴ እየተደራጀ እየሰራ እያጠናው የመጣና ቴክኒካዊ መስፈርቶችንም ያሟላ ነው። ሶስተኛው ደግሞ ፖለቲካዊ ጉዳይም ስንመለከት የሁለቱም የከተማ አስተዳደሩም የኦሮሚያ ዙሪያ ልዩ ዞንም ቢሆን ጉዳዩን የተመለከተበት የሁለቱን ህዝቦች ከወሰን ጋር የሚነሱ ጥያቄዎችን በዘላቂነት ምላሽ መስጠት ነው እና ከዚህ አንጻር ህዝቦቹ ትላንት የነበሩበት ትስስር የሚቀየር ነገር የለውም። አሁንም ተጠናክሮ ይቀጥላል።